ሰላም ሰላም፣ እንዴት ናችሁ? እንግዲህ በቀጣይ ደግሞ የማሳያችሁ point ኣችሁን እንዴት ነው ወደ coin የምትቀይሩት የሚለውን ነው። ስለዚህ ቀጥታ የምንገባው ወደ coin trading ነው። መጀመሪያ ወደ coin trading እንገባለን። Coin trading ከገባን በኋላ እዚህ ጋር እንደምታዩት top up የሚል አለ። እሱን እንነካዋለን። ከዛ በኋላ top up ን ከነካነው በኋላ ምንድነው የምናደርገው? USDT ነው የምንለው። USDT ካልን በኋላ ልክ እንደዚህ ኮፒ እንለዋለን ማለት ነው። እዚህ ጋር ያመጣልናል። ኮፒ እንለዋለን። ኮፒ ካልን በኋላ ቀጥታ ነው የምንወጣው። ቀጥታ እንወጣና ድጋሜ ወደ point ኣችን እንገባለን ማለት ነው። ከዛ በኋላ ወደ point ኣችን ከገባን በኋላ withdraw now የሚለውን ነው የምንነካው። ከዛ በኋላ withdraw now ካልነው በኋላ method ነው፣ method ላይ እንገባለን። Method ላይ ከገባን በኋላ ወደ USDT፣ ከዚህ በፊት እኔ USDT የሚለውን ነክቸው ስለነበረ view ነው የሚለኝ። እናንተ ግን bind ነው የሚላችሁ USDT ተጠቅማችሁ ማታውቁ ከሆነ ማለት ነው። እዛ ላይ method ውስጥ ከገባን በኋላ እንዳሳየኋችሁ እንደዚህ እንደምታዩት እኔ አሁን ለምሳሌ Binance ተጠቅሜ አላቅም፣ በቴሌብር ተጠቅሜ አላቅም። እስካሁን ተጠቅሜ የማውቀው USDT እና Commercial Bank of Ethiopia ነው ተጠቅሜ የማውቀው። ስለዚህ view ነው የሚለኝ። ስለዚህ USDT የሚለውን እንነካዋለን ማለት ነው። ከዛ በኋላ ሚስጥር ቁጥራችሁን አስገቡ ይለናል ማለት ነው። ስለዚህ ሚስጥር ቁጥሬን አስገባለሁ። ከዛ በኋላ ሚስጥር ቁጥሬን ካስገባሁኝ በኋላ እዚህ ጋር X እላታለሁ። ከዚህ በፊት ምናልባት ጥንቃቄ ማድረግ ያለባችሁ እዚህ ጋራ ከዚህ በፊት የተላላካችሁበት ካለ X ብላችሁ ቅድም ኮፒ ያረጋችሁትን paste ትሉታላችሁ። ጫና አድርጋችሁ ይዛችሁ paste ትሉታላችሁ ማለት ነው። Paste ትሉታላችሁ። ከዛ በኋላ submit ነው የምትሉት። ከዛ በኋላ submit ነው የምትሉት። ከዛ በኋላ submit እለዋለሁ። ከዛ check ያደርጋል ማለት ነው። Check እስኪያደርግ እንጠብቀዋለን። ከዛ checked እንለዋለን። ከዛ በኋላ ቀጥታ checked ካደረግነው በኋላ withdraw now የሚለውን ነው የምንነካው። Withdraw now እለዋለሁ። ከዛ በኋላ እንግዲህ ያለኝ $10 ነው። ከ10 ዶላር በታች አይቻልም፣ ግን ከዛ በላይ ካላችሁ ማድረግ ትችላላችሁ። $10 እለዋለሁ። ከዛ በኋላ submit ነው የምለው። ከዛ confirm እንለዋለን። ያው እንግዲህ ስማችሁን ካላመጣ መጠንቀቅ አለባችሁ፣ check ማድረግ አለባችሁ የእናንተ ስም የእናንተ ID መሆኑን ማለት ነው። ከዛ በኋላ exchange coin ነው የምለው። ከዛ exchange coin ስታደርጉ ድጋሚ ሚስጥር ቁጥራችሁን አስገቡ ይላችኋል ማለት ነው። እርግጠኛ እንድንሆን ስለሆነ ስለዚህ ቀጥታ exchange አድርገናል ማለት ነው። ጨርሰናል። ከዛ በኋላ ይኸው እንደምታዩት ቅድም $10 ነበረኝ፣ አሁን 0.83 ነው ያለኝ ማለት ነው። ቀጥታ coin trading ላይ ያስቀምጥልኛል ማለት ነው። Check እናደርገዋለን። ከዛ coin trading ላይ እንገባለን። ይኸው እንደምታዩት coin trading ላይ 102,000 coin ብሎ አስቀምጦልኛል ማለት ነው። ከ coin trading ደግሞ እንዴት እንደምናወጣ በቀጣይ ቪዲዮ ያሳያችኋለሁ ማለት ነው። እስከ መጨረሻው like እና subscribe እያደረጋችሁ አብራችሁን ቆዩ። መልካም ጊዜ።
ሰላም፣ እንዴት ናችሁ? ውድ ውድ የ Pop Up ተጠቃሚዎች ማለት ነው። እንግዲህ ዛሬ እንዴት invite እንደምታደርጉ፣ ጓደኞቻችሁን እንዴት invite እንደምታደርጉ አሳያችኋለሁ። እጅግ በጣም ጠቃሚ ነው ሰው invite ማድረግ፣ specially ጀማሪዎች፣ ጀማሪም ባትሆኑ ለሁላችሁም ቶሎ ብላችሁ በአንድ ሳምንት level 5 ለመግባት የሚያግዛችሁ ሰው invite ስታደርጉ ነው ማለት ነው። Invite ለማድረግም በጣም ቀላል ነው። እችን ክቧን ትነኳታላችሁ። ክቧን ስትነኳት ልክ እንደዚህ አይነት ዝርዝር ያመጣላችኋል። ያው ልክ እንደምታዩት አይነት ዝርዝር ያመጣላችኋል ማለት ነው። ከዛ በኋላ invite የምትላለች እቺ ቀይዋ፣ እሷን እንነካታለን ማለት ነው። እዛ ከነካናት በኋላ ይኸው invite now ይለናል። ራሱ invite now ይለናል። Invite now ይለናል። Invite now እንላለን። ይሄ ሶስት ይሄ አራቱም የራሳችሁ ነው። የራሳችሁ በፈለጋችሁት መንገድ እንትን ማለት ነው። ከዛ ላይ copy link ነው የምትሉት።
በቴሌግራም ልትልኩት ትችላላችሁ፣ በዋትሳፕም ልትልኩ፣ በማንኛውም ስለምትልኩት copy link፣ ይኸው copy link እንለዋለን። ከዛ copied ይለናል። ከዛ በኋላ ምንም አናደርግም። እቺ መሀሏን ተጭነን እንወጣለን። ከዛ ቴሌግራማችን ላይ እንገባለን። ቴሌግራማችን ላይ እንገባለን። ለምሳሌ ለማን ልላክ? እሺ፣ ፊሊ ለሚለው ብልክ አሁን እንደምታዩት paste ነው ማድረገው። Paste አድርጌ ይኸው በቃ አንዴ ቺ link ካለችን ምንጊዜ ምንጊዜ ምንጊዜም በዚች link መጠቀም እንችላለን ማለት ነው። ቤተሰብ፣ ለማንኛውም እንዲያረጋችሁ invite ማድረግ ትችላላችሁ። ሁላችሁም በዚህ መንገድ መጠቀም ትችላላችሁ ማለት ነው። Invite ማድረግ ወሳኝ ነው፣ ወሳኝ ነው ቤተሰብ፣ invite ማድረግ በጣም ወሳኝ ነው። ምክንያቱም እስከ $14 ራሱ application ኑ ያስብላችኋል። ከዛም አልፎ ሁለት ሰው invite ያደረገ በአንድ ሳምንት ውስጥ level 5 ይገባል። ምንም ጥያቄ የለውም። ምንም ጊዜ የማይፈጅበትም። Invite አድርጉ፣ ተጠቀሙበት፣ ይመቻችሁ።
እንደኔ ቤት ውስጥ ተቀምጣችሁ የኦንላይን ስራ እየሰራችሁ ገንዘብ ማግኘት ለምትፈልጉ በየትኛውም ዓለም ላይ ላላችሁ እህቶቼ መልካም ዜና አለኝ። እንግዲህ ቲክቶክ ተመልካችነት ወጥታችሁ እራሳችሁ live እየገባችሁ ታዋቂ ሳትሆኑ viral ሳትወጡ ገንዘብ የሚከፍላችሁ application ስላለ አሰራሩን ካጀማመሩ ጀምሬ ጥግ ድረስ አሳያችኋለሁ ማለት ነው። ከኔ ጋር አብራችሁ መስራት የምትፈልጉ እህቶቼ ካላችሁ አሁን በማስቀምጠው የቴሌግራም አድራሻ እኔም ማግኘት ትችላላችሁ። ያላችሁበትን ጊዜ ተጠቀሙበት። ሁላችንም ጊዜው ባመጣው አጋጣሚ እንጠቀም ማለት እፈልጋለሁ።
እንግዲህ ቆይቶም ቢሆን ከፍቶልናል ማለት ነው። ልክ እንደዚህ ሲከፍትልን እዚህ ጋር የምታዩትን message feedback እንላለን። Message feedback ካልነው በኋላ ደግሞ consultant የሚለውን ነው የምንጫነው። እሺ፣ ከዛ በኋላ እንደምናደርገው change of gender and country የሚለውን እንጫናለን ማለት ነው። ከዛ በኋላ gender ካልን በኋላ እዚህ ጋራ እንጽፋለን ማለት ነው። እስከ 250 ያክሉ ቃላቶችን መጻፍ ትችላላችሁ ብሎ አስቀምጦልናል። ከዛ በኋላ የጾታ ችግር ከሆነ ደግሞ እኔ ሴት ነኝ፣ በእንግሊዝኛ ማለት ነው። እኔ ሴት ነኝ ግን ተሳስቶ ወንድ ብሎብኛል፣ ስለዚህ መቀየር ፈልጋለሁ ትላላችሁ። ሀገር መቀየር ከፈለጋችሁ ደግሞ I'm from Ethiopia፣ የምኖረው ኢትዮጵያ ነው፣ ግን ተሳስቶ እንደዚህ ሀገር ብሎብኛል፣ መቀየር ፈልጋለሁ ትላላችሁ። 24 ሰዓት ጠብቁ ብሎ በ24 ሰዓት ውስጥ ወይ ደግሞ በ30 ደቂቃ ውስጥ ይቀይርላችኋል ማለት ነው። ከዛ በኋላ እዚህ ጋር ቅድም screenshot ያነሳችሁትን ታስገባላችሁ። እዚህ የካሜራ ምልክቱ ላይ ታስገባላችሁ። ከዛ በኋላ submit ማለት ነው። አሁን እኔ እንደዛ ማላድርገው ስላልተሳሳተብኝ ነው። በዚህ መንገድ በቀላልና በፈጣን መንገድ ማስተካከል ትችላላችሁ። ምንም የተለየ የሚከብድ ነገር የለውም። መልካም ጊዜ።
እሺ፣ አሁን ደግሞ የምናየው እንዴት ነው ከ coin trading coin ኣችንን አውጥተን መጠቀም የምንችለው የሚለውን ነገር እናያለን ማለት ነው። አሁን እንደምታዩት coin ያለኝ 230 coin ብቻ ነው ያለኝ። ስለዚህ coin trading ላይ coin ስላለኝ ከእሱ አውጥቼ ወደ coin ኤ አስቀምጬ መጠቀም እችላለሁ ማለት ነው። ለ agent ኦች ማለት ነው። Agent ላይ ስትሆኑ ነው coin trading ያለው ማለት ነው። ስለዚህ እንዴት አወጣጡን ላሳያችሁ። Coin trading ላይ መጀመሪያ እንገባለን። ከዛ coin trading ላይ ስትገቡ እኔ ጋ አሁን ለምሳሌ 102,536 coin አለኝ ማለት ነው። ስለዚህ ቀጥታ እዚህ ጋር ID ን ነው የምጽፈው፣ 46 43 13 40፣ ይሄ የኔ ID ነው። ID ን እጽፋለሁ። እርግጠኛ ከሆነና ትክክል ከሆነ ከላይ እንደምታዩት ሜሮን ዶላር ብሎ የራሴን ስም ያመጣልኛል ማለት ነው። ከዛ በኋላ amount ይለኛል። እኔ ሙሉ ቁጥር እንዲቀር ነው የምፈልገው። ምክንያቱም መጀመሪያ agent እንደሆንኩኝ የተሳሳትኩት ስህተት አለ። እሱ ምንድን ነው? አወጣጥ ላይ 100,000 ነበረኝ coin፣ ሳወጣ ተሳስቼ 5,000 ቀረብኝ ማለት ነው። እዚህ ላይ ደግሞ ማወቅ ያለባችሁ ከ8,000 በላይ እንጂ ከ8,000 በታች ማውጣት አትችሉም። ስለዚህ እኔ 5,000 ቀርቶብኝ ማውጣት ሳልችል ቀርቻለሁ ማለት ነው። ስለዚህ እናንተም መጠንቀቅ አለባችሁ ማለት ነው። ስለዚህ ሙሉ ቁጥር እንዲቀር ስለምፈልግ አሁን የማወጣው 12,536 አወጣለሁ ማለት ነው። ከዛ በኋላ እንደዚህ ካረኩኝ በኋላ ቀጥታ coins account ነው የሚለው፣ ወደ ራሴ coins account ነው ማድረገው ማለት ነው። ከዛ በኋላ ቀጥታ transfer ነው የምንለው፣ ምንም process የለውም። Transfer እንለዋለን። ከዛ ላይ ይሄው ያመጣልኛል። Confirm እለዋለሁ ማለት ነው። Confirm እለዋለሁ ማለት ነው። ስለዚህ 90,000 coin ቀርቶኛል። አሁን ተመልሰን እናየዋለን። ይኸው ቅድም 230 አልነበረን፣ አሁን ደግሞ 12,766 ቀርቶናል ማለት ነው። ከዚህ እያወጣን gamble ማድረግ እንችላለን።
የተለያዩ ነገሮች መስራት እንችላለን፣ gift መስጠት እንችላለን ማለት ነው። ቤተሰቦቼ፣ ለዛሬ እንግዲህ ከ coin trading አወጣጡን በዚህ ቀለል ባለ መንገድ አሳይቻችኋለሁ ማለት ነው። Like እና subscribe ማድረግ እንዳይረሳ። መልካም ጊዜ።